ራስን እስከ ማጥፋት ያስሞከረህ ነገር ምንድን ነው ሊባል ይችላል?
ተስፋ መቁረጥ። በእሷ ላይ ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ ነው። የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስቴ ሞክረሃል ካሁን በፊት?
ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው፣ ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው። ያ ያሳለፍኩትን ነገር፣ ከእሷ ጋር ያሳለፍኩትን ነገር አስብና ያለውን ነገር ሳስብ በቃ ተስፋ ቆርጥ ያ በቃ በጣም በሽቅና ያን ነገር ለማድረግ እሞክራለሁ።
አንተ ወጥተህ ከተናገርክ በኋላ እንግዲህ አንተም እሷን በተመለከተ እንዲህ ነች፣ እንዲህ ነች፣ እንዲህ ነች አልክ። ሰዎች ደግሞ ከዛ ተነስተው እሱም እንዲህ ነው፣ እንዲህ ነው፣ እንዲህ ነው አሉ። ጉዳዩ መቼም ሀገራዊ ጉዳይ ነበር። በዚህ ደረጃ የሰዎች መነጋገሪያ እንሆናለን ብለህ ጠብቀህ ነበር?
አልጠበቅኩም። ምክንያቱም እኔ ይዤ የወጣሁት እውነትን ብቻ ነው። ሌላ ነገር አልፈለኩም። እውነትን ብቻ ነው የፈለኩት። ያሰብኩትም ያንን ነው። ቢያንስ ያን ነገር ሳረግ ሳይባባስ፣ ነገሮቹ ሳይባባስ ታረጋለች ብዬ በማሰብ ነበር ያን ነገር ያደረኩት። ግን ምንም ነገር አላደረገችም። በቃ ነገሩ ሄደ።
ትዝ ይለኛል ከሳምንት በፊት በነበረው በሰይፉ በኢቢኤስ ፕሮግራም ላይ እንግዳ አድርጌ ላቀርባችሁ ሁለታችሁንም በሞከርኩበት አጋጣሚ እሷ ደግሞ ሆስፒታል ገባች ተባለ። ያን ስትሰማ ምን ተሰማ?
ተረብሻለሁ። ምክንያቱም እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴን። ያን ነገር በማድረጓ ትንሽ ደብሮኛል። ትንሽ ብቻ ሳይሆን በደንብ ደብሮኛል። በቃ ያ ነገር ለምን ከዚህ ሁሉ እኮ እውነቱን ተናግሮ እንደሆነ መሆን ይቀላል።
አሁን ያልተነገረው እውነት አንተ የምትለው ምኑን ነው?
Even በቃ እንደተለያየን ያለው ነገር ነው። እሱ ነው በቃ ለኔ ትልቁ የሚታየኝ ነገር እሱ ነው።
ጋብቻችሁ ህጋዊ ነው አይደል? እስካሁኑ ሰዓት ድረስ አልተቀደደም።
አልተቀደደም።
አዎ። ባልተቀደደ ጋብቻ ውስጥ አንደኛው ወገን እኮ ይጣላል፣ ይመለሳል። ስለዚህ ተስፋ ሊያደርግ ይችላል። ያንን ተስፋ እንዳያደርግ ለምን ፈለግ? አንተ ወስነ ሊሆን ይችላል። እሷ ደግሞ በልቧ ውስጥ እንዴ አብረን እኮ ልንኖር እንችላለን፣ እንደገና ልንታረቅ እንችላለን ብላ ብታስብስ?
እሱ የእሷ ሀሳብ ነው። እኔ ያለፍኩባቸው ብዙ challenge ኦች አሉ። ከእሷ ጋር በጣላ ቁጥር ብዙ ነገር አልፌያለሁ። በጣም ብዙ ነገር አልፌያለሁ። ያን ነገር ደግሞ ከውስጥ ያልወጣም።
ስለ እሷ እንዲህ ነች እንዲህ ነች ብለህ ከተናገርከው ያው የተለያዩ ሚዲያዎች ላይ ወጥተሃል። ይሄ ባልተናገርኩት የምትለው አለ?
ስለ እሷ መጥፎ ነገር እስካሁን አልተናገርኩም።
ያ ማለት በልብ ውስጥ ፍቅር አለ ማለት ነው።
ለእሷ ያለኝ ነገር ጠፍቷል በአሁኑ ሰዓት። ያው ለእሷ ያለኝ አመለካከት በጣም እንትን ብሏል።
ኩላሊት ስለሰጣሃት ይጸጽትሃል?
አይጸጽተኝም።
በጣም በሚገርም ሁኔታ እግሩ ላይ ወድቃ ይቅርታ ስትጠይቀው እንኳን ጭራሽ ዞሮ እንኳን ፊቷን ሊያያት ራሱ ፈቃደኛ አልነበረም። ስትመጣ እንኳን ሰላም ሲላት አይታችሁ ከሆነ በጣም በቃ ፍላጎት የለውም እና በጣም እንደተጎዳ ያስታውቃል። በጣም እንደከፋው። በዛ ላይ ደግሞ ያው ሁለቱም ቀርቦ እንዳየነው ከሆነ እውነት እሱ ጋር ነበረ፣ የዋሸችው ነገር አለ። ለሱም ይቅርታ ጠይቀዋለች። ነገር ግን እሱ በጣም ቅስሙ እንደተሰበረና ፍቺ እንደሚፈልግ በህጋዊ መንገድ እና ፍቺውን እንዲጸድቅለት እንደሚፈልግ፣ ከዚህ በኋላ ከእሷ ጋር ምንም አይነት ነገር እንደማይፈልግ ነው የተናገረው። ያው እሱ ያንተ ውሳኔ ቢሆንም ነገር ግን ጊዜ የሚፈጅ ነገር እንደሆነ ነው ሲያወራ የነበረው። እውነት ለመናገር ጊዜ የማይሽረው ጠባሳ የለም። በህይወታቸው በደም የሚፈላለጉ ሰዎች፣ በጣም በትልቅ ጥላቻ ውስጥ ያለፉ ሰዎች በጊዜ ሂደት ግን ቂማቸው፣ በደላቸው እየጠፋ ይሄዳል። ያው አሁን ላይ ሀብታሙ እንደሚሰማኝ ከሆነ በሰዎች ስለተከበበ ቤተሰቦቹ፣ ጓደኞቹ፣ የህዝቡም ተጽዕኖ አለበት። ምክንያቱም በዚህ መጠን በድላህ እንዴት የሚል ነገርም ስላለ ስሜቱን አያዳምጥም። ይሄ ሰው ፍቅር ይዞት አፍቅሯት ኩላሊቱን እስከ መስጠት እስከደረሰ ድረስ እንዲህ በቀላሉ ፍቅር ይወጣለታል ማለት አይደለም። ነገር ግን ንዴቶች፣ ቂሞች፣ እልሆች ጥላቻን የማምጣት አቅም አላቸው እና ያ ጥላቻ ደግሞ እስከ ዘላለም የሚቆይ ይመስለናል ለጊዜያዊ ማለት ነው። ነገር ግን እነዚህ የከበቡት ሰዎች ዞር ባሉ ቁጥር፣ የሚዲያው ነገር በጠፋ ቁጥር፣ ጓደኞቹ ወደ ራሳቸው ህይወት በተመለሱ ቁጥር ይሄ ሰው ወደ ብቸኝነቱ ነው የሚመለሰው። የዛኔ ምናልባት እሷን ማሰብ ይጀምር ይሆናል እና ፍቺ ከመፈጸሙ በፊት ጊዜ ያስፈልገዋል። ይሄ ሰው ረዥም ጊዜ።
ጊዜ ማሰቢያ ጊዜ ያስፈልገዋል፣ ነገሮችን ማጤኛ። የዛኔ ግን ወስኖ እቺ ሴት አትሆነኝም ካለ ግን የምርም የማትሆነው እንደሆነ ከወሰነ ፍቺው አግባብ ይሆናል። ግን አሁን በእንደዚህ በስሜታዊነት መወሰኑ ብዙ ሰዎችን አላስደሰተም። ብዙ ሰዎችም comment ላይም በንግግራቸውም ከሰማሁት አንጻር ጊዜ ማይሽረው ቁስል የለም። በጣም በቃ የጠላነው የመሰለንን ሰው በጊዜ ሂደት ያ ስሜት ጠፍቶ ያ ጥላቻ ጠፍቶ ራሳችንን እናገኛለን እና ሀብትሽ ትንሽ ቢረጋጋና ነገሮችን ቢያስብ ጊዜ ቢወስድ ከዚህ የተሻለ ውሳኔ ሊወስን ይችላል ብዬ አስባለሁ። ነገር ግን ጭካኔው በጣም ያስደነግጣል። ዞሮ እንኳን ሊያያት ፈቃደኛ አለመሆኑ፣ even እግሩ ላይ ወድቃ ስትለምነው ትቼ ሊሄድ ነው ነው ያለው እና እኔ በሷ ቦታ ብሆን ብዬ ሳስብ ምን ያህል ስሜቱ እንደከበደኝ፣ ማለት ሁላችንም ሰዎች መተው ይከብደናል። እንደገና ደግሞ የምርም እንደምትለው የምትወደው ከሆነና ሳታስተውል አጥፍታ ከሆነ፣ ሁላችንም ባለማስተዋል ብዙ ጥፋት ስለምናጠፋ፣ ሳታስተውል ይሄ ይመጣል ብላ ሳታስብ ምንም ቢሆን ከጎኔ ነው የሚሆነው ብላ እነዛን ሁሉ ውሳኔዎች ወስና ነገር ግን የእሱ ምላሽ ይሄ ሆኖባት ከሆነ እና መመለስ ፈልጋ ነገር ግን ያን እድል አለማግኘት በጣም ከባድ ነው። ይቅርታ ጠይቀን መካስ የምንፈልገውን ሰው የመካስ እድል አለማግኘት በጣም መጥፎ ስሜት፣ መጥፎ ጸጸት፣ በተለይ በህይወታችን እንደ ጸጸት መጥፎ ነገር የለም። እግዚአብሔርን በጣም ትንሽ እንኳን ጥፋት አጥፍተን ጸጸት ካለ ውስጣችን እና ያ ሰው አምርሮ ከኛ ከራቀ ምን ያህል ሊቆጨን እንደሚችል፣ ምን ያህል እንደሚጸጽተን፣ ተራ ጥፋት እንኳን አጥፍተን አይደለም በዚህ መጠን እና ጸጸት በጣም መጥፎ ነው። እሷ ደግሞ በጣም ለረዥም ጊዜ ውስጥ በጸጸት ነው የምትሆነው። ምክንያቱም ይህም ባላረኩ ብላ እንድታደርግ እንድትሆን ነው ያደረጋት ይሄ ሰው። ማሰቢያ ጊዜ ሳታገኝ ነው ነገሮች ሁሉ እንደዚህ የፈጣጠኑባትና እግዚአብሔር ብቻ ነገሮችን ያስተካክል። ትዳር ከእግዚአብሔር ነው። ነገሮች መስተካከላቸው ከእግዚአብሔር ነው እና እግዚአብሔር ነገሮችን ያስተካክልላቸው፣ እሷንም ያግዛት ታርቀው ነገሮች ተፈተው፣ ምክንያቱም ሰው ሆኖ ማያጠፋ የለምና ይሄ ጊዜ አልፎ ደግሞ በፍቅር ሆነው ብናይ ደስታዬ ነው። እናንተ ምን ተሰማችሁ? ሀሳባችሁን comment ላይ ያስቀምጡልኝ። ይሄ ስር ሚዲያ ነው። እኔ ጸገነት ነበርኩኝ። መልካም ጊዜ ይሆንላችሁ።